ሰላም የላብራቶሪ ዩቲዩብ ተከታታዮቻችን፣ እንዴት ናችሁ? ዛሬ ደግሞ hemoglobin A1C ስለምንለው ጥቅሙን፣ ምርመራውና ሌሎች ነገሮችን የምንማማር ይሆናል። ዛሬ ግን አንድ ማሳሰቢያ አለኝ። ከዚህ በኋላ የምንለቃቸውን ቪዲዮዎች ሆነ እስከዛሬ የለቀቅናቸውን ቪዲዮ ስትመለከቱ ከ Play Store VPN አውርዳችሁ VPN አብርታችሁ እንድትመለከቱና ስራችንን እንድታበረታቱ በትህትና ጠይቃለሁ። በተረፈ ይህን account subscribe፣ like እና share ማድረግ እንዳይዘነጋ። ወደ ቪዲዮ። Hemoglobin A1C ሙሉ ስሙ glycosylated hemoglobin ይባላል። Hemoglobin A1C ምንድን ነው? ሄሞግሎቢን ማለት ቀይ ደም ሴላችን ውስጥ የሚገኝ ኦክስጅንን ከራሱ ጋር እንዲጣመር በማድረግ ከቦታ ወደ ቦታ ሰውነታችን ውስጥ ለማዘዋወር የሚጠቅም ፕሮቲን ነው። ታዲያ እዚህ ሄሞግሎቢን ላይ ኦክስጅን ብቻ ሳይሆን ግሉኮስም ይጣመራል። እዚህ ሄሞግሎቢን ላይ የተጣመረው ግሉኮስ ደግሞ አንድ ላይ glycosylated hemoglobin ወይም hemoglobin A1C እንለዋለን። ይሄ የተፈጠረው hemoglobin A1C በደማችን ውስጥ ያለውን የግሉኮስ መጠን በ3 ወር ውስጥ ምን ያክል እንደሆነ በ average የሚያሳየን የምርመራ አይነት ነው። እንዴት ለሚለው ጥያቄ ሄሞግሎቢኖች የሚገኙት ቀይ የደም ሴሎቻችን ውስጥ ነው። ቀይ የደም ሴሎቻችን ደግሞ በ120 ቀን ወይም በ3 ወር ውስጥ ራሳቸውን ይተካሉ። ስለዚህ ከነዚህ ሄሞግሎቢን ጋር ኦክስጅን ብቻ ሳይሆን የተጣመረው ግሉኮስ በ3 ወር ውስጥ ቀይ የደም ሴሎቹ ከመሞታቸው በፊት ምን ያክል ግሉኮስ ተጣምሯል የሚለውን በ average ሰርቶ ስለሚያወጣልን ነው። ታዲያ hemoglobin A1C ምርመራ ከሚሰጡት ጥቅሞች ውስጥ የመጀመሪያው prediabetics patient የምንላቸው ለመለየት እንዲረዳን ነው። Prediabetics patient ማለት እነዚህ ታካሚዎች የስኳር ህመም ምልክቶች በደንብ አልታዩባቸውም፣ ነገር ግን treatment ቀድመው ካላገኙ የስኳር ህመምተኞች ሊሆኑ ስለሚችሉ እነዚህን ታካሚዎች ቀድመን rule out ለማድረግ፣ ለመለየት ይረዳናል ማለት ነው። ሁለተኛው ጥቅም ደግሞ አንድ ሰው የስኳር ታማሚ ነን ብለን treatment ለማስጀመር የሚረዳን ወይም ደግሞ የሚያረጋግጥልን የምርመራ አይነት ነው። በተለይ ደግሞ type 1 እና type 2 diabetes ከምንላቸው ውስጥ type 2 diabetics ኦችን rule out ለማድረግ የምንጠቀምበት የምርመራ አይነት ነው። ሶስተኛው መሰረታዊ ጥቅም ደግሞ መድኃኒት የጀመሩ ታካሚዎቻችንን ሂደታቸው እንዴት እንደሆነ፣ treatment ኡ እየሰራ ነው ወይስ አይደለም የሚለውን assess ለማድረግ ይረዳናል ማለት ነው። ለ hemoglobin A1C ምርመራ የምንጠቀመው ናሙና whole blood ነው። ከታካሚው ከ vein ኑ ደም ከወሰድን በኋላ EDTA በሞላው anticoagulant ውስጥ የታካሚውን ስም label አድርገን ደሙን እንጨምረዋለን ማለት ነው። ከዛም በደንብ mix ካደረግን በኋላ እንደየ kit ኦቹ ሲመጡ እንደተጻፈላቸው procedure መሰረት ተከትለን ነው የምንሰራው። አንዱን ለመናገር ያክል ከታካሚው ደም 10 microliter የሚሆን በ pipette ከወሰድን በኋላ ዙሪያውን እንጠርገዋለን፣ ተጨማሪ ደም ገብቶ ውጤቱን affect እንዳያደርግብን ማለት ነው። ከዛም already ተዘጋጅቶ የመጣ buffer አለ። እዛ ውስጥ በደንብ mix ካደረግን በኋላ micropipette ኣችንን ወደ 75 microliter ቀይረነው እንደገና mix ያደረግነውን ወስደን kit ኡ ላይ በመጨመር ለማሽኑ እንሰጠዋለን ማለት ነው። ማሽኑ ውጤቱን አንብቦ ይሰጠናል። አሁን ደግሞ የዚህ ምርመራ interpretation ስንመለከት normal range ኡ ከ0 እስከ 6.4% ነው። ነገር ግን ይሄም ለሶስት ይከፋፈላል። ታካሚዎች ከ0 እስከ 5.7% ካመጡ እነዚህ ታካሚዎች normal የሆነ የግሉኮስ መጠን ነው ያላቸው፣ የስኳር ታማሚዎች አይደሉም። ነገር ግን ከ5.7 እስከ 6.4 ያመጡ ታካሚዎች prediabetics እንላቸዋለን። እነዚህ ታካሚዎች የስኳር ህመምተኞች ተብለው ገና አልተፈረጀም። ነገር ግን በቂ እንቅስቃሴ ካላደረጉ፣ አመጋገባቸውን ካላስተካከሉና የሚያስፈልገውን treatment ካልወሰዱ የስኳር ታማሚ የመሆን እድላቸው በጣም ከፍተኛ ነው የሚሆነው። የመጨረሻው ደግሞ 6.5 እና ከዛ በላይ ውጤት ያመጡ ታካሚዎቻችን እነዚህ የስኳር ታማሚዎች ናቸው። ስለዚህ ወደ ቀጣይ የምርመራ አይነት ይሄዳሉ ማለት ነው። የዚህ ምርመራ limitation ምንድን ነው? Hemoglobin A1C test limitation ከሆኑት ውስጥ የመጀመሪያው በእርግዝና ወቅት የሚፈጠር falsely elevated የሆነ የ hemoglobin A1C መጠን ነው። ይህ ታካሚያችን የስኳር ህመምተኛ ስለሆነች ሳይሆን እርጉዝ ስለሆነች ብቻ በደሟ ውስጥ ያለው የግሉኮስ መጠን ከፍ ስለሚል hemoglobin A1C መጠኗን በምርመራ ጊዜ ሊጨምር ይችላል። የአብዛኛው ግን ከወሊድ በኋላ ወደ normal range ይመለሳል። አንዳንዴ ግን gestational diabetics የምንለው አለ። እነዚህ ታካሚዎቻችን ከዚህ ቀደም ስኳር አልነበረባቸውም። በእርግዝና ወቅት ይጀምራቸውና ከወለዱም በኋላ ስኳር መጠናቸው ከፍ እንዳለ ይቀጥላል። ይሄ እንዳይከሰት በቂውን ክትትል ማድረግ አስፈላጊ ነው። ሁለተኛው ደግሞ blood loss የምንለው ነው። ከፍተኛ የሆነ ደም መፍሰስ ካጋጠመን አሁንም falsely elevated የሆነ Hemoglobin A1C መጠን ሊከሰትብን ይችላል። የመጨረሻው ደግሞ blood transfusion ነው። ቅርብ ጊዜ blood ተለግሶልን ከሆነ፣ ደም ለግሰን ሳይሆን እኛ ተለግሶልን ከሆነ አሁንም falsely elevated የሆነ hemoglobin A1C መጠን ልንመለከት እንችላለን። ነገር ግን እነዚህን history ዎች ለዶክተሮቻችን በምናገር ጊዜ በማየት rule out ማድረግ ስለሚቻል በቀላሉ የሚቀረፉ ነገሮች ናቸው። አንድን ታካሚ ስኳር አለብህ ለማለት አራት የላቦራቶሪ ውጤቶች ያስፈልጋሉ። የመጀመሪያው random blood sugar የምንለው ነው። ምግብ ከበላን በኋላ በማንኛውም ሰዓት የምንሰጠው የደም አይነት ነው። እዚህ ናሙና ላይ የደማችን ውስጥ ያለው ስኳር የጤነኛ ሰው ከ70 እስከ 140 milligram per deciliter ይሆናል። እነዚህ ታካሚዎች ግን ከ140 በላይ፣ በተለይ 200 እና 300 ውስጥ የገባ ውጤት እንመለከታለን። ሁለተኛው ደግሞ fasting blood sugar የምንለው ነው። ለ8 ሰዓት ከተጾመ በኋላ የሚሰጥ የደም ናሙና ነው። እዚህ ናሙና የጤነኛ ሰው ከ70 እስከ 100 milligram per deciliter ነው መሆን ያለበት። የእነዚህ ሰዎች ግን ከ100፣ በተለይም ከ126 በላይ ይሆናል ማለት ነው። የመጨረሻው ምርመራ ደግሞ ከደም ውስጥ hemoglobin A1C የምንለው ላይ ከ6.5% በላይ ከታየና ሽንታቸውም ላይ positive የሆነ ግሉኮስ መጠን ከተመለከትን እነዚህ ታካሚዎች hyperglycemia ያጋጥሟቸዋል ወይም ደግሞ በደማቸው ውስጥ የሚገኘው የስኳር መጠን ከፍተኛ ነው ማለት ነው። እንግዲህ የ hemoglobin A1C ምርመራ አጠር ባለመልኩ ይህን ይመስላል። የተፈጠረባችሁን ማንኛውም ጥያቄ comment section ላይ ማስፈር ይቻላል። በተረፈ እንደተለመደው ይህን account subscribe፣ like እና share እያደረጋችሁ ይህንን ቪዲዮ ሆነ ከዚህ ቀደም የተለቀቁትን ሁሉ VPN እያበራችሁ እንድትመለከቱና እንድታበረታቱን በትህትና ጠይቃለሁ። በተረፈ እግዚአብሔር የሁላችንም ጤና ይጠብቅ እያልኩኝ አመሰግናለሁ።